ተሜ፣ ያው የመጽሐፍ ቅዱስ አስተማሪም ነህ። ከዚህም እኔም እዚህ ግቢ ባለሁበት ጊዜ መጥተህ አገልግለህናል፣ አስተምረህናል እና ከእንደገና እንዳልከው ብዙ አይነት የህይወት experience ኦች አሉ አንተ ጋር። እና ለአንተ ክርስቲያን መሆን ማለት ምን ማለት ነው?
እንደዚህ ባጭሩ ክርስቲያን መሆንን define ማድረግ ይቻል እንደሆነ ባላቅም፣ ግን ለእኔ በኢየሱስ ክርስቶስ አዳኝነት ካመንኩ በኋላ የእሱን መገለጥ ተስፋ እያረኩ ነው እለት እለት ስኖር የነበረው። እዚህ በጣም ጊዜ የለም፣ ጌታ በቅርቡ ይመጣል። የእሱን ህይወት እዚህ ላሉ ሰዎች ማሳየት አለብኝ የሚል commitment አለኝ። ጊዜ የለም የሚል ሀሳብ ውስጥ የገባ አዲስ nature ነው ውስጤ የገባው እና ያንን nature ነው ለሰዎች የማሳየው። በዛ አይነት መልኩ ነው ከሰዎች ጋር በክርስቶስ ነው ህብረት ያለኝ። ብዙ extended social የለኝም። ከዛ ከቃሉ ጋር ህብረት አለኝ። ክርስቲያን መሆን ማለት ለእኔ ባጭሩ ቅድም የእምነታችንን creed እንደተናገርነው በኢየሱስ ክርስቶስ አምነን ከመዳን ጋርና ዳግም የእሱን ምጽአት እለት እለት ከመጠበቅ ጋር ህይወቱን እለት እለት በኑሯችን በመግለጥ ላይ focus ያደረገ ኑሮ መኖር፣ የደቀ መዝሙርነት ህይወት መኖር ማለት ነው ለእኔ ክርስትና ማለት።
እሺ፣ ይህንን ካልን አሁን እንደ ወጣት በተለይ በዚህ መካከል graduates ም ሆነው ከእንደገና ተማሪ የሚሆኑ ወጣቶች አሉ፣ ደግሞ ሌላውም አለና ብዙ ይሄ የህይወትን ትርጉም የመፈለግ፣ የህይወትን ውበት የመፈለግ፣ የህይወትን ጣዕም የመፈለግ ነገር አለ እና ሰው በራሱ self actualization ላይ ለመድረስ የሚነበበውን መጽሐፍ፣ ገበያ ላይም በጣም የሚፈለጉት መጽሐፎች self help የሆኑ ራስን ለመርዳት የሚደረጉ ብዙ ጥረቶች አሉና ይቻላል፣ ሰው በራሱ self actualization ላይ መድረስ ይችላል። ያስ ሊሆን ይችላል የህይወትን ትርጉም ማግኛ መንገዱ። ምን ትላለህ በዚህ ዙሪያ? ሰዎች ብዙ ጊዜያቸውን በዚህ ማጥፋታቸው መልካም ነው?
Okay, by the way ትንሽዬ ስለ personal ነገር ልንገራችሁ። መጀመሪያ የኦርቶዶክስ church ውስጥ ነው ያደግኩት። በልጅነቴ ኦርቶዶክስ ቤተክርስቲያን fully dedicated የሆንኩ ሰው ነበርኩኝ። መዝፈን ኃጢአት ነው ስለሚል መጽሐፍ ቅዱስ፣ ዘፋኝ መንግስተ ሰማያትን አያወርስም ስለሚል ኦርቶዶክስ ሆኜ አልዘፍንም ነበር። ቤተ ክርስቲያን ውስጥ በተፈጠሩ አንዳንድ ችግሮች ግን በቃ እዚህማ እግዚአብሔር የለም በሚል ነው ወደ ዓለም የወጣሁትና በቃ dig out ማድረግ ጀመርኩኝ። Like in 92 93 ዓመተ ምህረት እዚህ ከመምጣቴ በፊት፣ 94 ነው እዚህ የመጣሁት እና እንደዚህ አንተ የምትላቸውን ነገሮች በደንብ ሞክሬያቸዋለሁ። የ Western ም የ Eastern ም ፍልስፍናዎችን በደንብ አንብቤያለሁ። የነ ሎብሳንግ ራምፓ የሚባል መጽሐፍም እዚህ library ውስጥ ነበር። እነሱንም ሁሉ አንብበን meditation ምናምን ምናምን እናደርግ ነበር እዚሁ ግቢ። አጠር ባለመልኩ አሁን self actualization ላይ እሱ አይደለም end goal of life ብለው spiritual aspiration የሚባል አለ ብለው triangle ኧ ላይ ጨምረዋል by the way። እና ምናልባት እንግዲህ I don't know፣ አሁን እዛ ውስጥ ያለ ሰው ራሱ ሰው ራሱን በራሱ ረድቶ እዚህ ሊደርስ ይችላል ወይ? እንደማይችል እኔ አውቄያለሁ፣ ሞክሬያለሁ። እዛው እያለሁ by the way አንተ ካለህ ተገለጥልኝ፣ አለበለዚያ አታገኘኝም ነገ የሚል ክርክር ነበረኝ የኦርቶዶክስ church ውስጥም ሆኜ ማለት ነው። እና ምናልባት በክርስትናም ሆኖ ከእግዚአብሔር ጋር እንደዚህ በራሱ ወይ እግዚአብሔርን ጎትቶ የሆነ ነገር ማድረግ ወይም ደግሞ በግል aspiration የሆነ ነገር ላይ ደርሳለሁ ብሎ ማሰብ አይሰራም። እኔን አንድ 8 እና 10 ዓመት ፈጅቶብኛል። በጣም እግዚአብሔር ምሕረት ስላደረገልኝ አብረን ከገባናቸው በርከት ያሉ ሰዎች መካከል እኔ ነኝ የወጣሁት። ሌሎቹ አልወጡ። እንግዲህ የእድል ጉዳይ ሆኖ እውነቴን ነው የምናገረው። ይህንን ስናገር ይህን መናገር አለብኝ። አሁን ለሚሰማና ጥቂት እፈላሰፋለሁ ብሎ ለሚያስብ ሰው ካለ ምናልባት ይሄን መናገር it costs life። አሁን አብረን የገባናቸው ልጆች አይሰሙኝም፣ ማይሰሙኝ አሉ፣ suicide ያደረጉ አሉ። በበሽታም በምንም በዛው በዛ ነገር መካከል ያለቁም አሉ። የሚረዳን ነገር ቢኖር ምንድን ነው? እግዚአብሔርን መፈለግ ብቻ ነው። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የነሱ ናትና፣ ባሲሊያ የነሱ ናት ይላል። እና ለህይወት የሚያስፈልገውን ነገር፣ ለሰው content የሚያስፈልገውን ነገር፣ ለግዑዙም ዓለም የሚያስፈልገውን ነገር ሁሉ እግዚአብሔር full package አለው። ስለዚህ የሚሻለው እንደው በራሳችን በ self help እንደርሳለን ብሎ ሳይሆን እግዚአብሔርን መፈለግ ብቻ ነው የሚሻለው። በመንፈስ ድሆች የሆኑ ብፁዓን ናቸው። መንፈሳዊ ነገርን የሚራቡ፣ የሚጠሙ፣ የሚፈልጉ ያገኙታል ይላል። እና እኔ እንደዛ ኖሬያለሁ። ይህንን ደግሞ ያው ኖሬ የማይቻለው ያው it has been testified። እዚህ ያው አሁን ዘመኑ ስለራቀ ነው እንጂ ያኔ ተመስክሯል። ዲኖቹም አምነዋል፣ ፋካልቲዎቹም አምነዋል። ይህንን አሁን የምልህን ነገር ተማምነን ነው የወጣነው ከዚህ ግቢ ስንወጣ ማለት ነው። በእኛ ዘመን። አመሰግናለሁ።
በተወሰነ መልኩ ይህ ሀሳብ ዓለም ላይ እንደዛ ይቀነቀናል። ግን አሁን ቤተ ክርስቲያን ውስጥም እንደዛ አይነት የመግባት ነገሮች አሉ። እንደዚህ ነገሮችን ብዙ ነገር ለማድረግ፣ positive ለመሆን፣ claim ለማድረግ ምናምን የሚሉና ወጣት ደግሞ ብዙ ነገር የሚፈልግበት ጊዜ ስለሆነ በተወሰነ መልኩ እንትን ይላል፣ deceive ያደርጋል ወጣቱና መንፈሳዊ ከለላም ይዘው ያሉ ነገሮች አሉና እሱም ላይ ትንሽ ብትል።
አሁን እኮ እያልኩ ያለሁት ምንድን ነው መሰለህ፣ ለምሳሌ እዚህ ግቢ የግድ እኮ ኢየሱስ ኢየሱስ ማለት የለብህም። Academic vice president የነበረ ሰውዬ ነው ያለው። እኛም በ anti drug club ሰዎች እናድናለን አለ። አንድ ሰው ሰጥሃለሁ፣ እኔ 20 ሰው ስጠኝ፣ ኢየሱስ 20 ሰው ያድናል፣ አንተ አንድ ሰው አታድንም በሚል የዓለማዊ ሴክተር እዛ ጋር ጨርሰናል። Church ደግሞ ያለ አለ ስንመጣ በአንዳንድ ትምህርቶች በቃ ማለት ትክክለኛ ያልሆነን ትምህርት ያኔ young ነን እኛ፣ ቤተ ክርስቲያን ውስጥ እንደዚህ አይነት ትምህርትን አምጥተው የሚያስተምሩ ሰዎችን defend ማድረግ አልችልም ነበረ። ያን ጊዜ ያረኩት ነገር ምንድን ነው መሰላችሁ? አንተ በዚህ ቀጥል፣ አንተ በምትለው Secret ምናምን በሚለው መጽሐፍ ምናምን እንትን በሚለው እንትን ማግኛ መንገድ በሚለው በዚህኛው ቀጥል። እኛ በተራራ ጸሎታችንና በ nap ሰዓት ቃል መካፈላችን እንቀጥላለን። የሚቀጥለው ሴሚስተር ማ እየጸለየ እንዳለ እንገናኛለን ነበር ምለው። ይሄ ነገር በኋላ በዕብራውያን ምዕራፍ 13 ላይ የሚገርም ነገር የእግዚአብሔርን ቃል ያስተማሯችሁን ዋኖቻችሁን ተመልከቱ ይልና የሕይወታቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ይላል። So አለን አሁን እዚህ ያንን ነገር ማለት ስለ ገንዘብ ብዙ ያወሩ ሰዎች ገንዘብ አላገኙም። እኛ ብዙም ባናወራም አግኝተናል። አሜን። Sure፣ ብዙ ነገር ያሉ አሁን ስለ በለው መመረቅም ትዳርም ኑሮም ምንም ብዙ ነገር ይሄ እናገኘዋለን ተብሎ ብዙ የሚወራለት by the way የአህዛብ አማልክት ባህሪ ነው። Promise አላቸው። ዝናብ ትፈልጋለህ፣ በዓልን አምልክ አይነት ነገር ማለት ነው። መባረክ ትፈልጋለህ ምናምን ብሎ ከመጣ የዛሬ ዘመን ሰው ነቃ ማለት አለበት። እና መባረክ ትፈልጋለህ ብሎ ከመጣ የሆኑ ነገሮች አሉ፣ ግን እነዛ ነገሮች ብዙ አይገኙም። አሁን ዛሬ ያለ ሰው ምስክር ነው። እዚህ ያለን የድሮ ልጆች አሉ እዚህ። ስለዚህ የህይወትን ፍሬ ተመልክቶ በእምነት ለመምሰል ሰው አይምሮውን ማንቃት አለበት። ስለዚህ ቤተ ክርስቲያን ውስጥም ቢሆን ብዙ ከወንጌል ውጪ ለመነገር አቅም ያለው ነገር የለም ብዬ ነው የማስበው። ሰው በኢየሱስ ክርስቶስ አምኖ መገለጡን በመገለጡ የሚያገኘውን ጸጋ ተስፋ ካላረገ ከዛ ያነሰ ጸጋ ለክርስቲያን ተስፋ ሊሆን ይችላል ብዬ አላስብም። ያለውም ተስፋ አንድ ነው። By the way በአንድ ተስፋ ተጠርተናል። አሜን። ስለዚህ ሁሉም ሰው እንደውም ይሄን ተስፋ ሙሉ በሙሉ ሲገለጥ የምታገኙትን ተስፋ with full capacity of your mind ተስፋ አድርጉ፣ የልቦናችሁን ወገብ ታጥቃችሁ ይላል። የተበታተነ ሀሳባችንን ታጥቀን ማለት ነው። የልቦናችንን ወገብ በአትሌቲክሱም በ politics ኡም በእንትኑም በገንዘቡም አንደኛ ለመውጣት የሚያስበውን የህሊናችንን ክፍል ሰብሰብ አድርገን ታጥቀን እሱ ሲገለጥ የምናገኘው ጸጋ ላይ ሙሉ በሙሉ ተስፋችንን እንድንጥል ጴጥሮስ ያስተምራል። አመሰግናለሁ።
Thank you፣ በጣም እግዚአብሔር ስም ይባረክ። ስለዚህ ተሜ እንዳወራ ነው ከሆነ ሰው የህይወት መርሁን የእግዚአብሔር ማዳን ላይ፣ እግዚአብሔር ሊገልጥ ያለው ተስፋ ላይ ማድረግ እንዳለበት ተረድቻለሁ። So እንደዛም እንደምታምን፣ ስለዚህ የህይወት መርህ ምንድን ነው ተብሎ like ሰው እንደሚጠየቀው፣ ሌላ ዓለማዊ ሰው እንደዚህ ሆኖ እንዲህ ከሆነ እንዲህ ይሆናል እንደሚለው ሳይሆን የአንተ ህይወት መርህ ትክክለኛ የመጽሐፍ ቅዱስ አስተምህሮ እንደሆነ አይቻለሁ። ስለዚህ እሱን declare አድርገሃል። እሱን በተወሰነ መልኩ አጽንኦት አድርገህና የ24 ሰዓት ውሎህ ምን ይመስላል?
ጠዋት ተነስተህ እስከ ቀጣዩ ጠዋት ድረስ ያለውን።
Important ጥያቄ፣ important, important። ብዙ ቀን የምለው ነገር ነው፣ ለክርስቲያኖች የምመክረው ነገር። ስለ እኔ ከሱስ እኔን ለማከም neurologist ኦች ተመድበው ነበር ምናምን ትዝ ይለኛል። እና ስለ habituation እና ስለ ምናምንም ትንሽ ነግረውኝ ነበር በፊት። እና ሰው ደግሞ ማለት ሰው በደንብ ህይወቱን እንትን ማድረግ ያለበት ነገር ላይ focus አድርጎ፣ ለምሳሌ አንተ አሁን ኩላሊት ነው ችግርህ። አንተ ለምሳሌ ኩላሊት ህመም አለብህ። So ውሃ መጠጣት አለብህ። So ውሃ በቢሮ አቅራቢያ ውሃ ታረጋለህ፣ መኝታ ቤት ትራስጌ ላይ ውሃ ታረጋለህ፣ እንትና ጋ ውሃ ታረጋለህ፣ የሆነ ነገር ታረጋለህ የሚል እንትን አለ። በክርስትና እኔ ለምሳሌ እዚህ ውስጥ መጽሐፍ ቅዱስ ይዤ እዞራለሁ። ከድሮ ጀምሮ ያለች መጽሐፍ ቅዱስ አለች እዚህ ጋር፣ ምናልባት አዲሱ ሰዎች ካሉ አሳያቸዋለሁ። እቺ ሁሉም church ስጋበዝ የማገለግለው በዚች ነው። ይቺ ብዙ ዝናብ ተፈራርቆባታል። የራይት ተራራ ጸሎት ዝናብ፣ የዚህ ሀገር ዝናብ ተፈራርቆባታል እና አለች። እና ህይወትን dedicate አድርጎ መኖር አስፈላጊ ነው። ምክንያቱም አካሄዳቸውን ከእግዚአብሔር ጋር ያደረጉ ብዙ ይሄዳሉ። ስለዚህ ምንድን ነው፣ day to day activity ላይ focus ማድረግ አለብን ይላል መጽሐፍ ቅዱስ፣ እለት እለት ኑሯችን ላይ። So የኔን 24 hours አሁን ብነግርህ፣ ዛሬ ያለውን ለምሳሌ ብነግርህ፣ ጠዋት ያው ቶሎ ስራ መግባት ስላለብን እነሳለን። ልጆች ትምህርት ቤት እሸኛለሁ፣ ወይም ደግሞ ሌላም ሰው ሊሸኛቸው ይችላል። ቢሮ ገባለሁ። ምሳ ምሳ ሰዓት ሁሌ ጸሎት አለ። የ Right Way ጸሎትን የምታውቁት ሰዎች ያው አሁንም ምሳ ምሳ ሰዓት እየጸለይኩ ነው። ባምቢስ ጋር ያለው መካነ ኢየሱስ የምሳ የምሳ ጸሎት ፕሮግራም አለ። አርብ አርብ ዕለት በቋሚነት እኔ ነኝ የማገለግለው። ሌሎች ግን organize እያደረጉ እርስ በርሳቸው ያገለግሉ። So ምሳ ሰዓት ጸሎት ስላለ ቃል ማጥናት አለብኝ። In the meantime of ስራ ማለት ነው። ስራ እየተሰራ የሆነ ነገር እየተደረገ ሁሌ መጽሐፍ ቅዱስ አጠናለሁ በእንትን ባለኝ መጠን ማለት ነው። ከዛ ስራ እሰራለሁ። 11 ሰዓት ስራ ያልቃል። አብዛኛው ቀን ማታ ማታ ጸሎት አለ። ሰኞ የሆነ ጸሎት፣ ማክሰኞ የሆነ ጸሎት፣ ሮብ የሆነ ጸሎት፣ የቤተሰብ ጸሎት፣ የእንትን ጸሎት፣ የህብረት ጸሎቶች አሉ። ስለዚህ ማታ የጸሎት ፕሮግራሞች አሉ። ከዛ በኋላ እቤት እገባለሁ። እቤት ገብቼ ከቤተሰብ ጋር ትንሽ ጊዜ ይኖረኛል። 4 ሰዓት 5 ሰዓት እንተኛለን። ከዛ ደግሞ ጠዋት ደግሞ እንደገና ይሄ ነገር፣ እሁድ እሁድ church አንዘልም በቤት። የእሁዱ ነው ለየት የሚለው። እሁድ እሁድ ሁል ጊዜ የህብረት እንሄዳለን። ሜክሲኮ አማኑኤል ነው የምንሄደው። ስለዚህ እዛ እንሄዳለን። ከሰዓት አንዳንድ social ኦች ካሉ ይሄን እናደርጋለን። በ24 ሰዓት ውስጥ ይሄን ነው ማድረገው።
Thank you በጣም። እና ተሜ፣ አሁን ይህንን ጉባኤ ለመጨረሻ ቀን ነው የምታገኘው ብለን እናስብና we don't know አይደል? ሌሊት ጌታ ሊመጣ ይችላል። ምንድን ነው የምትለው? Your last word ለዚህ ጉባኤ?
የሚገርመው ነገር ባለፈው አንድ አራተኛ ዓመት ላይ ነገር ሆነን በቃ እኔ ወደ እሱ ቅረቡ ያበራላችኋል የሚል ቃል አለ። In all context of our life ብናዝንም ብንደሰትም በሁሉም ነገር ሆነን ከምድር ጫፍ ሆኜ ተስፋ በቆረጥኩ ጊዜ ወደ አንተ እጣራለሁ ይላል። ተስፋም ስንቆርጥ ደስም ካለን በደስታ ወደ አደባባዮቹ እንገባለን ይላል እና የሐዘን እንጉርጉሬን በፊቱ ለቀዋለሁም ይላል። በሐዘንም ብንሆን ብቻ in all manners በበደለኝነት በድለናል ግን መተናል ደግሞ ያሉም አሉ። In all manners ወይም በሁሉም አይነት የህይወት context ወደ እግዚአብሔር ቅረቡ፣ በቻላችሁ መጠን ያበራላችኋል። ጌታ ይመስገን። ይሄን ነገር ግን ስል by the way ብዙ ሰው እግዚአብሔር ያበራልሃል ማለት ምን ማለት ነው? አንድ ሰው የጠየቀኝ ጥያቄ ነው። ቅድም ትላንትና ሄኒ እዚህ ጋር በጨለማ የሄደ ሕዝብ ብርሃን አየ የሚል ቃል አንብቦ ነበረ እና በዛብሎንና በንፍታሌም ምድር ያለውን የአሕዛብን ገሊላ ያከብራል የሚል ቃል ይናገር ነበር። ከማቴዎስ ወንጌል ላይ ይሄን ከተናገረ በኋላ የሚገርምህ ነገር ተአምራት ሆኑ፣ መንግስተ ሰማያት መጥታለች ንስሐ ግቡ እያለ ሰበከና ሕዝብ ስለበዛ ወደ ተራራ ወጣና አስተማራቸው ይላል። እና ካስተማራቸው ውስጥ መንፈሳዊ ነገርን መፈለግ፣ ይቅር መባባል፣ ህብረት ማድረግ፣ ለዓለም ብርሃን መሆን፣ እግዚአብሔርን በጸሎት መለመን፣ ማንኳኳት፣ መፈለግ፣ አለመጨነቅ፣ በእግዚአብሔር ላይ ስለመደገፍ ያሉ ቃሎችን ነው ከምዕራፍ 5 እስከ ምዕራፍ 8 የነገራቸው። እና ብርሃን አየ የተባለው ይሄንን ያየው ጌታ ይመስገን። ማለት ሰዎች ልዩ ተአምር ማለት ይሄንን ይዘን እኛ stick አድርገን ቁጭ ብለናል። ግን የሆነ ተአምር ደግሞ የሚፈልግ ማህበረሰብ አለ። ግን ብርሃኑ ምንድን ነው? ብርሃኑ መታረቅ ነው። ብርሃኑ ምንድን ነው? ይቅር መባባል ነው። የሚያስታርቁ ብፁዓን ናቸው የሚለው ማለት ነው። ብርሃኑ ምንድን ነው? እግዚአብሔርን መፈለግ ነው። የመንፈሳዊ ነገር ረሃብ እንዲኖረን ነው። በመንፈሳዊ ነገር በጣም ረሃብ ያላቸው ትንሽ እኮ ቆይተን ተገናኝተናል፣ በጣም ትምህርት አስፈላጊ ነው ያለ እኮ ሁሉን ነገር ትቶ PhD ውን እየሰራ ነው። በጣም ገንዘብ ነው አስፈላጊ ያለው ገብቶ ገበያ ውስጥ ገንዘብ እየሰራ ነው። እግዚአብሔር ነው አስፈላጊ ያለ ደግሞ እየጸለየ እግዚአብሔርን እየፈለገ ቃል እያጠና ነው። እግዚአብሔር ይመስገን። So ለሚለው ጥያቄ ልል የምችለው ነገር ቢኖር ወደ እሱ ቅረቡ፣ ያበራላችኋል። ለሕይወታችን ሁሉ መንገድ ይሆንልናል። እግዚአብሔር ያሻግረናል። እግዚአብሔር ደግሞ በቅርብ ይመጣል የሚል እምነት አለኝ። ይህን ነው ልል የምችለው።